ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች እንደምንሰነበታችሁ። ይህ ሳምንታዊ ጤናችን የተሰኘው ፕሮግራማችን ነው። ከጤና ጥበቃ ሚኒስቴር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ አገልግሎት በየሳምንቱ አርብ ምሽት በዚህ ሰዓት የሚቀርብላችሁ። የፕሮግራሙ አዘጋጅ አስፋው ደገፉ፣ በመስተንግዶ ዳንኤል ብርሃኑ። አብራችሁን በመቆየት ፕሮግራሞቻችንን ትከታተሉ ዘንድ በአክብሮት ነው የምንጋብዛችሁ። አድማጮቻችን፣ በመከታተል ላይ ያላችሁት ሳምንታዊውን የጤናችንን ፕሮግራም ነው። አገራችን በመጪው ሐምሌ በአዲስ አበባ የሚካሄድ የካንሰር በሽታ ጉባኤን ታስተናግዳለች። ሀገራችን እንደሚታወቀው ባለፉት ዓመታት የተጀመሩ የካንሰር ሕክምና ሂደቶችን አጠናክራ በመቀጠልም እውቅና እያገኘች መጥታለች። ይህንንም ምክንያት በማድረግ ነው 10ኛውን የማህፀን ጫፍ የጡትና የፕሮስቴት ካንሰርን ከአፍሪካ እናጥፋ በሚል ጉባኤ እንድታዘጋጅ የተመረጠችው። አንዳንድ ሀሳቦችን አስፋው ደገፉ ያነሳልናል።
እንግዲህ ዳንኤል እንዳልከው የማህፀን ጫፍ የጡትና የፕሮስቴት ካንሰርን ከአፍሪካ እናጥፋ በሚል መሪ ቃል ነው ጉባኤው የሚከናወነው። በመጪው ሐምሌ ነው የሚከናወነው። በዚህ ጉዳይ ላይ ቀዳማዊት እመቤት ሮማን ተስፋዬና የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱ በጋራ የጋዜጣዊ መግለጫ ሰጥተዋል። እንግዲህ ይህ ጉባኤ በዓለም በተለይም በአፍሪካ በከፍተኛ ሁኔታ እየተስፋፋ የመጣውን የካንሰር በሽታ ለመቆጣጠርና ለመግታት እንዲቻል የሚያስችል ነው ተብሎ ነው የተዘጋጀው። በቂና ተደራሽ አገልግሎቱን ለማቅረብና በዚሁ ዙሪያ ደግሞ ያሉትን ስትራቴጂና ጥናታዊ የሆኑ ነገሮችን ላይ አብሮ ይመክራል። ኢትዮጵያ እንግዲህ የበሽታውን አሳሳቢነት በመረዳት የብሔራዊ ካንሰር ኮሚቴ ቀደም ሲል አቋቁማ ነበር።
በቀዳማዊት እመቤት የሚመራ።
ትክክል ነው። የካንሰር ስትራቴጂም ነድፋለች። ያንን እየተገበረች ትገኛለች። ቀደም ሲል እንደምታውቀው ዳንኤል እንግዲህ በጥቁር አንበሳ ሆስፒታል ብቻ ነበር የዚህ የካንሰር ሕክምና በሀገር አቀፍ ደረጃ ይሰጥ የነበረው። አሁን ግን በአምስት ክልሎች ሕክምናውን የሚሰጡ ከፍተኛ ሆስፒታሎች እየተገነቡ ነው። በቅርቡም ሁሉም ሆስፒታሎች የማህፀን ጫፍ ካንሰር ምርመራና ሕክምናን ለመጀመር ይችላሉ እየተባለ እየተጠበቀ ነው። እንግዲህ ቀዳማዊት እመቤቷ በኮንፈረንሱ ላይ እንደተናገሩት፣ በዚህ በጋዜጣዊ መግለጫው ላይ እንደተናገሩት ማለት ነው፣ ሀገራችን በኮንፈረንስ ማዕከልነት ያላትን ልምድ ከማሳደግ አኳያ ጉባኤው በሀገራችን መከናወኑ ማለት ነው የሀገሪቷን መልካም ገጽታ ከመገንባትና ከመቀየር አኳያ እንደዚሁም በሽታውን ለመከላከልና ለማጥፋት ሕክምናውንም ተደራሽ ለማድረግ የሚያግዙ ትብብሮች፣ ስምምነቶች የሚከናወኑበትና ከአጋር ድርጅቶች ጋር የተለያዩ ፊርማዎችም ሆነ ስምምነቶች የሚደረግበት እንደሆነ ተናግረዋል። ከዚህም በተጨማሪ ደግሞ በዚህ በመስኩ የተገኙ ጠቃሚ ልምዶችን የመቀመር፣ የማስፋት፣ በሽታውን ከአህጉሪቱ ለማጥፋት ለሚደረገው ጥረት ደግሞ ሀብት የማሰባሰብ፣ ክህሎትን የማሰባሰብ፣ የአመራር እንደዚህ አይነቶችን ልምድን የማግኘት ዓላማም አለው እንትኑ ስብሰባው ማለት ነው። ከዚህም በተጨማሪ እንግዲህ በኢኮኖሚ ያላደጉና በቂ ሕክምና መሰረተ ልማት የሌላቸው ሀገሮች ሕክምናውን ተደራሽ በሚያደርጉበት ሁኔታም ላይ ጉባኤው አብሮ ይመክራል ይባላል ተብሎ ነው የሚጠበቀው።
በነገራችን ላይ አድማጮቻችን፣ ይሄ ጉባኤ በተለይ በሐምሌ ወር ይደረጋል ተብሎ ዝግጅት እየተደረገበት ያለው ዓለም አቀፍ ጉባኤ የአፍሪካ ሀገራት ባለፉት 10 ዓመታት በሽታውን ለመከላከልና ለመቆጣጠር ያከናወናቸውን ተግባሮች፣ የተገኙ ውጤቶችና ተግዳሮቶችን በሚገባ ይዳስሳል ተብሎ ነው የሚታመነው። ይህም በተለይ ኢትዮጵያ እያከናወነች ያለችውንና በሽታውን ለማጥፋት ወይም ለመከላከል እያደረገች ያለችው ጥረት በዋናነት ተሞክሯን ታደርሳለች፣ ታካፍላለች ተብሎ ነው የሚታመነው።
በዚህ አጋጣሚ ዳንኤል፣ በኢትዮጵያ በየዓመቱ ከ64 ሺህ በላይ ሰዎች በካንሰር ይያዛሉ እና እንግዲህ ይህም ቁጥር ከየጊዜ እየጨመረ መጥቷል እና በዚህ የተነሳ ነው ከፍተኛ ትኩረት እንዲሰጥበት የተደረገው ማለት ነው። እንግዲህ በዚሁ የጋዜጣዊ መግለጫ ላይ የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱን በበኩላቸው እንግዲህ ጉባኤው በመዲና በዚህ በአፍሪካ መዲና በመከናወኑ፣ በሀገራችን በአዲስ አበባ መከናወኑ እየተሰሩ ያሉ ስራዎችን ለማወቅና ልምድ ለመለዋወጥ እንደሚያስችል ተናግረዋል። ሀገሪቱ ደግሞ በሽታውን ለመከላከል ለጀመረችው እንቅስቃሴም ትልቅ አቅም ጉልበት እንደሚፈጥርላትና በዘርፉ ደግሞ የሚሰሩ የሚንቀሳቀሱ አካላትንም ሆነ ህብረተሰቡን ለማነቃቃት መልካም አጋጣሚ መሆኑን ተናግረዋል። እንደውም ከጉባኤው ቀደም ብሎ ለህብረተሰቡ ነጻ የካንሰር ምርመራና ሕክምና አገልግሎትም ይሰጣል።
አብራችሁ እንድትቆዩ በድጋሚ ነው የምንጋብዛችሁ። የፕሮግራማችን ተከታታዮች፣ ጤናችን የተሰኘውን ሳምንታዊ ፕሮግራም ነው በመከታተል ላይ ያላችሁት።
ሰሞኑን ከተከናወኑ ዋና ዋና ጉዳዮች መካከል አንዱ የኢትዮጵያ ንግድ ባንክ 9 ጤና ጣቢያዎችን በ9 ክልሎች ሊገነባ መሆኑን ባለፈው ሰሞን ተሰምቷል። የኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊዎች እዚህ ጤና ጥበቃ ሚኒስቴር በመገኘት ከሚኒስቴሩ ከፍተኛ የስራ ኃላፊዎች ጋር በጋራ በመምከር የመግባቢያ ሰነድ ፈርመዋል። አንዳንድ ሀሳቦችን እናንሳ። እነኚህ በ9 ክልሎች የኢትዮጵያ ንግድ ባንክ ሊገነባ ያሰባቸው ጤና ጣቢያዎችን በተመለከተ አሁንም አስፋው።
እንግዲህ በስምምነቱ መሰረት ከኢትዮጵያ ንግድ ባንክ ጋር በተደረገው ስምምነት መሰረት በቅርቡ የሚገነቡት ከ9ኙ መካከል 3ቱ ናቸው። በኦሮሚያ፣ በጋምቤላና በደቡብ ህዝቦች ክልላዊ መንግስት የሚገነቡ 3 ጤና ጣቢያዎች አሉ። ወደ 26 ሚሊዮን ብር አካባቢ ይሆናል የሚወስዱት። ይህንን ሙሉን ወጪ የሚሸፍነው የኢትዮጵያ ንግድ ባንክ ነው። እንግዲህ የጤናውን ሴክተር ውጤታማ ለማድረግ ይረዳ ዘንድ የተለያዩ ተቋማት፣ ህብረተሰቦች፣ ዓለም አቀፍ አጋር ድርጅቶች እንደሚያደርጉት አስተዋጽኦ ሁሉ የኢትዮጵያ ንግድ ባንክም ሀገራዊ የሆነውን የጤናውን እንቅስቃሴ ለመርዳት ነው ስምምነቱን ከጤና ጥበቃ ሚኒስቴር ጋር ያደረገው። እንግዲህ በስምምነቱ በፊርማ ወቅቱ በፌዴራል ጤና ጥበቃ ሚኒስቴር እንግዲህ የሚኒስቴር ዴታው አማካሪና የጽህፈት ቤቱ ኃላፊ አቶ ጌታቸው ተገኝተው ነበር። አቶ ጌታቸው ተሾመ ናቸው በጤና ጥበቃ በኩል የፊርማ ስነስርዓቱን ያደረጉት። በኢትዮጵያ ንግድ ባንክ በኩል ደግሞ አቶ ኤፍሬም መኩሪያ ናቸው፣ የኮሚኒኬሽን ክፍል ስራ አስኪያጅ ናቸው ያደረጉት። እንግዲህ በጤና ጥበቃ ሚኒስቴር ምንድነው የተገለጸው? እንግዲህ የጤና ጥበቃ ሚኒስቴር የምዕተ ዓመቱን የልማት ግቦች ከማሳካት አኳያ በርካታ ውጤታማ የሆኑ ስራዎችን ማከናወኑን ገልጸዋል። በቀጣይም እንግዲህ በጤናው ሴክተር የትራንስፎርሜሽን የተያዘውን እቅድ ለማሳካት እንደዚህ የሀገር ውስጥ ባለሀብቶች፣ በፋይናንስ ላይ የሚንቀሳቀሱ ተቋማት የሚያደርጉት አስተዋጽኦና እገዛ እጅግ ከፍተኛ መሆኑን ተናግረዋል። እንግዲህ የህዝቦችን ጤና መታደግ፣ ጤና ማለት እንግዲህ የሁሉም ጉዳይ ነው፣ ለአንድ ሴክተር ብቻ የሚተው አይደለም። ስለዚህ በዚህ አጋጣሚ ሌሎች ተቋማትም ሆኑ ባለሀብቶች ከሚኒስቴር መስሪያ ቤቱ ጋር ተባብሮ በመስራት የሀገሪቱን ጤና አገልግሎት ወደ ተሻለ ደረጃ ለማድረስ እንዲቻል ጥሪያቸውን አቅርበዋል። በኢትዮጵያ ንግድ ባንክ በኩል ደግሞ አቶ ኤፍሬም መኩሪያ እንደዚሁ በማህበራዊ አገልግሎት ዘርፍ የሀገሪቱን ዘርፍ የጤና ሴክተር ለማሻሻል እንዲረዳ ይህ ስምምነት መፈረሙን ገልጸው በቀጣይነትም ከጤና ጥበቃ ሚኒስቴር ጋር በዚህና በሌሎችም ስራዎች ላይ አብረው እንደሚሰሩ ተናግረዋል። እንግዲህ ይህ የጤና ግንባታዎች ስራዎች 240 ቀናት ይፈጃል ተብሎ ነው እየተገመተው። በዚህ በ240 ቀናቶች ውስጥ ጥራትና ደረጃውን በጠበቀ ሁኔታ እንዲከናወን ስምምነቱ ተፈርሟል። ጤና ጣቢያዎቹ ለ75,000 ሰዎች አገልግሎት ይሰጣሉ ተብሎ ነው የሚጠበቀው።
በዕለቱ ሶስቱን የጤና ጣቢያዎች ከሚገነቡት ኮንትራክተሮች ጋር የውል ስምምነት ፊርማ ስነስርዓት መከናወኑን አድማጮች ለመግለጽ እንወዳለን። የጤና ጣቢያዎቹ ግንባታ ጥራቱና ደረጃውን በጠበቀ ሁኔታ እንዲያከናውኑም የስራ መመሪያ በወቅቱ ተሰጥቷል። አድማጮቻችን በመከታተል ላይ ያላችሁት የጤናችን ሳምንታዊ ፕሮግራም ይቀጥላል።
በጤናው የልማት ዘርፍ የተገኙ ፍሬዎች መነሻ ግንቦት 20። በጤናው ልማት ዘርፍ የተገኙ የግንቦት 20 ውጤቶችን ጠብቀን ለማቆየት እንተጋለን።
የፌዴራል ጤና ጥበቃ ሚኒስቴር።
ጤናችን ጤናችን።
ጤናችን በፌዴራል ጤና ጥበቃ ሚኒስቴር የሚጥል በሽታን በተመለከተ ለመገናኛ ብዙኃን ባለፈው ሰሞን እንዲሁ ጋዜጣዊ መግለጫ ተሰጥቷል። ከግንቦት 7 አንስቶ እስከ መጪው እሁድ ግንቦት 14 2008 ድረስ ትኩረት ለሚጥል በሽታ በሚል መሪ ቃል የሚከበር ብሔራዊ የሚጥል በሽታ ሳምንት አለ። የፌዴራል ጤና ጥበቃ ሚኒስቴር በሁለተኛው የእድገትና ትራንስፎርሜሽን እቅዱ ትኩረት ሰጥቶ ከሚሰራቸው ስራዎች መካከል ተላላፊ ያልሆኑ በሽታዎችን መከላከል ይገኝበታል። ከነዚህ መካከል ደግሞ የአእምሮ ጤና እክል የሆነው የሚጥል በሽታ አንዱ ነው። በሀገራችን በሚጥል በሽታ ዙሪያ የተደረጉ ጥናቶች እንደሚያሳዩት ወደ 1 ሚሊዮን ከሚጠጉ ህሙማን መካከል 5% ያህሉ ብቻ ናቸው ሕክምናውን የሚያገኙት። ለዚህም ደግሞ እንደ ዋነኛ ምክንያት የሚጠቀሰው ማህበረሰቡ ስለ በሽታው ያለው የተሳሳተ ግንዛቤ ዋነኛው ነው። በዚህ ምክንያት ህሙማን ከማህበረሰቡ መገለልና መድሎ ይደርስባቸዋል። በተጨማሪም በበሽታው ዙሪያ ያሉ ልማዳዊ አስተሳሰቦች ወደ ተሳሳቱ አመለካከቶችና መሸማቀቅ በማምራት በጊዜ መታከም እድልን ያሳጣሉ። ባለፈው ሰሞን ለመገናኛ ብዙኃን ባለሙያዎች በተዘጋጀው ጋዜጣዊ መግለጫ ላይ እንደተጠቀሰው የሚጥል በሽታ ሕክምና የታማሚውን ቤተሰብና የህብረተሰቡን ድጋፍ ይጠይቃል። ለዚህም የህብረተሰቡ ግንዛቤ ከፍ ሊል ይገባል።
ይህም ድጋፍ በተገቢ ሁኔታ ሊተገበር የሚችለው ሁሉም የህብረተሰብ ክፍል ስለ በሽታው ያለው የተሳሳተ አመለካከትና ግንዛቤ ሲለወጥ፣ ህሙማን በወቅቱ ወደ ጤና ድርጅቶች ሄደው ምርመራና ሕክምና ሲያገኙና በበሽታው ምክንያት የሚከሰተው የአካል ጉዳትና ህመም መቀነስ ይቻል ነው ተብሏል። በወቅቱ ብሔራዊ የሚጥል በሽታ ሳምንት በሀገራችን ለመጀመሪያ ጊዜ ነው የሚካሄደው በጤና ጥበቃ ሚኒስቴርና በኬር ኤፒለፕሲ ኢትዮጵያ በጋራ ከግንቦት 7 እስከ 14 2008 ዓ.ም ትኩረት ለሚጥል በሽታ በሚል መሪ ቃል። ይህንን በተመለከተ አስፋው ደገፉ አንድ ያዘጋጀው መሰናዶ አለ። የዛሬው ጤና ነክ መረጃችን የሚጥል በሽታ ላይ ያተኩራል። ምንጫችን የጤና ጥበቃ ሚኒስቴር ያዘጋጀው አንድ ህትመት ነው። ለሚጥል በሽታ ተገቢውን ትኩረት ለመስጠት ይቻል ዘንድ በያዝነው ሳምንት ከግንቦት 7 እስከ 14 ድረስ ትኩረት ለሚጥል በሽታ በሚል መሪ ቃል የሚካሄደውን የግንዛቤ ማስጨበጫ ሳምንት መነሻ በማድረግ ነው ይህንን መሰናዶ የምናቀርበው። አብራችሁን ቆዩ።
በዓለማችን ላይ 65 ሚሊዮን ገደማ ሰዎች የሚጥል በሽታ ያለባቸው ሲሆን ከዚህ ውስጥ 80% ያህሉ በታዳጊ ሀገራት ውስጥ ይገኛሉ። ይህ በሽታ ተገቢውን ትኩረት ማግኘት ባለመቻሉም በአፍሪካ ከሚገኙት የበሽታው ተጠቂዎች መካከል ሕክምናውን የሚያገኙት 10%ዎቹ ብቻ ናቸው። በዚህ ሳቢያ የሚጥል በሽታ በአፍሪካ ዋናው ለአካል ጉዳት የሚዳርግ በሽታ ሆኖ ተቀምጧል። ይህ በሽታ ከሚያስከትላቸው የአካል፣ የስነ ልቦና፣ የማህበራዊና ኢኮኖሚያዊ ተጽዕኖዎች በበሽተኛው ላይ ከማህበረሰቡ ከሚደርሱ መገለሎች ጋር ተደማምሮ የበሽተኛውን ሕይወት የከፋ ያደርገዋል። በሀገራችን በሚጥል በሽታ ዙሪያ የተደረጉ ጥናቶች እንደሚያሳዩት ወደ 1 ሚሊዮን ከሚጠጉ ህሙማን መካከል 5% ያህሉ ብቻ ሕክምናውን ያገኛሉ። ለዚህም እንደ ዋነኛ ምክንያት የሚጠቀሰው ማህበረሰቡ ስለ በሽታው ያለው የተሳሳተ ግንዛቤ ነው። በዚህም ምክንያት ህሙማኑ ከማህበረሰቡ መገለልና መድሎ ይደርስባቸዋል። በተጨማሪም በበሽታው ዙሪያ ያሉ ልማዳዊ አስተሳሰቦች ወደ ተሳሳቱ አመለካከቶችና መሸማቀቅ በማምራት በጊዜ የመታከም ዕድልን ያሳጣሉ። የሚጥል በሽታ ሕክምና የታማሚውን ቤተሰብና የህብረተሰብን ድጋፍ ይጠይቃል። ይህም ድጋፍ በተገቢ ሁኔታ ሊተገበር የሚችለው ሁሉም የህብረተሰብ ክፍል ስለ በሽታው ያለው የተሳሳተ አመለካከትና ግንዛቤ ሲለወጥ፣ ህሙማኑ በወቅቱ ወደ ጤና ድርጅት ሄደው ምርመራና ሕክምና ሲያገኙና በበሽታው ምክንያት የሚከሰተው የአካል ጉዳትና ህመም መቀነስ ሲችል ነው። ለመሆኑ የሚጥል በሽታ ምንድን ነው? የሚጥል በሽታ የአእምሮ ተግባርን በድንገት የሚያውክ ክስተት ነው። ክስተቱ ከቁጥጥር ውጪ የሆነ ማንቀጥቀጥና ራስን መሳት ያስከትላል። ሆኖም አንድ ሰው የሚጥል በሽታ እንዳለበት የጤና ባለሙያዎች ሊለዩት የሚችሉት በደም ውስጥ ከፍተኛ የሆነ የስኳርና የአልኮል ማነስ ጋር ባልተያያዘ ምክንያት የጤና ችግር ከሁለት ጊዜ በላይ የማንቀጥቀጥና የመጣል ሁኔታ ሲያጋጥመው ነው። የሚጥል በሽታ መንስኤዎቹ የሚሆኑት ከዘር የሚመጣ ከሆነ፣ ተፈጥሯዊ በሆነ የአእምሮ እክል፣ በልጆችና በጎልማሶች ላይ የሚደርስ የጭንቅላት አደጋ ወይም ኢንፌክሽን ምክንያት፣ ከፍተኛ በሆነ ትኩሳት ምክንያት የሚከሰት ድንገተኛ የሆነ ራስን መሳት ወይም የአንጎል እጢ የተነሳ የሚጥል በሽታ ሊከሰት ይችላል። ሁለት አይነት የሚጥል በሽታ አለ። አጠቃላይና ከፊል በመባል ይታወቃሉ። አጠቃላይ የሆነው የአእምሮ መታወክ መላውን የአእምሮ ክፍል የሚያጠቃ ሁኔታ ሲያጋጥም አጠቃላይ የሆነ የአእምሮ መታወክ ተከስቷል ለማለት ይቻላል። በዚህ ጊዜ ከከባድ የሰውነት ማንቀጥቀጥ ጋር የሚከተሉት ምልክቶች ሊኖሩት ይችላሉ። ሲቃ ያለው ድምፅ ማሰማት ወይም ለተወሰኑ ሴኮንዶች የሰውነት ድርቅ ማለት፣ ፍጥነቱ ዝግ እያለ የሚሄድ ተከታታይ የእጅና የእግር መወራጨት ወይም ዓይንን ወደ ላይ መስቀል ወይም መተንፈስ ማቃት፣ ሆኖም ክስተቱ ካጋጠመ በኋላ በረጅሙ መተንፈስ ወይም ራስን መሳት ወይም ሽንት ማምለጥ ወይም ከነቁ በኋላ ትንሽ መደናበር ከሚጥሉ በሽታዎች መካከል አጠቃላይ የሆነ የአእምሮ መታወክ በሽታ መገለጫዎች ናቸው። ከፊል የሆነው የአእምሮ መታወክ ደግሞ የተወሰነ የአእምሮ ክፍልን የሚያጠቃ ሁኔታ ሲያጋጥም ከፊል የአእምሮ መታወክ ተከስቷል ማለት ይቻላል። ምልክቶችም ችግሩ እንደተከሰተበት የአእምሮ ክፍል ይለያያል። ለምሳሌ ጉዳቱ የደረሰው የእጆችን እንቅስቃሴ በሚቆጣጠረው የአእምሮ ክፍል ላይ ከሆነ ማንቀጥቀጥና መወራጨቱ በእጆች ላይ ብቻ ይሆናል። Absence seizure በአብዛኛው በልጆች ላይ የሚከሰትና ከጥቂት ሴኮንዶች ባልበለጠ ጊዜ ንቁ ያለመሆንና የመደንዘዝ ሁኔታን የሚፈጥር ነው።
በአንዳንድ ልጆች ላይ በቀን ውስጥ ለበርካታ ጊዜዎችም ሊከሰት ይችላል። ምልክቶችም አዘውትሮ ወደ አንድ አቅጣጫ እያዩ መፍዘዝና ንቁ አለመሆን፣ ተደጋጋሚ ዓይንን ማርገብገብ፣ አንዳንድ የሰውነት ክፍሎችን በአነስተኛ ደረጃ ማነቃነቅ ሊሆኑ ይችላሉ። ለመሆኑ የሚጥል በሽታን እንዴት አድርገን ነው መቆጣጠር የምንችለው? በሐኪም የታዘዘ መድኃኒት በአግባቡ መውሰድ ያስፈልጋል። ከዚህም በተጨማሪ በሚጥል በሽታ ሳቢያ የማንቀጥቀጥና ራስን የመሳት ሁኔታ ያጋጠመውን ሰው ለመርዳት የሚከተሉትን ሁኔታዎችንም ማድረግ ይጠበቅብናል። በጎኑ በኩል እንዲተኛ መርዳት፣ በጭንቅላቱ ላይ ጉዳት እንዳይደርስበት ትራስ ማንተራስ፣ አንገት አካባቢ የታሰረ ማንኛውንም አይነት ልብስም ወይም ጌጣጌጥን ማላላት፣ ጭንቅላቱን ባለመዘቅዘቅ ወይም ግለሰቡን አስጨንቆ አለመያዝ፣ አፉ ውስጥ ባዕድ ነገር አለማስገባት ወይም አፉን እንዲከፍት አለመታገል፣ ክብሪት ወይም ማንኛውንም አይነት ጭስ አለማሽተት። የሚጥል በሽታ ያለበትን ሰው የሚንከባከብ ሰው ክስተቱ በሚያጋጥመው ጊዜ በጥንቃቄ መከታተልና ያልተለመደ ሁኔታም ካጋጠመው ለሐኪም ወዲያውኑ ማሳወቅ አለበት። ማንኛውም የሚጥል በሽታ ያለበት ሰው ከወትሮ የተለየ የማንቀጥቀጥና ሌላ ምልክት ካሳየ፣ ማንቀጥቀጡ ተደጋግሞ ከተከሰተ ወደ ሐኪም ዘንድ መውሰድ ያስፈልጋል። በተጨማሪም ማንቀጥቀጡና ራስን መሳቱ ከ5 ደቂቃ ለበለጠ ጊዜ የሚቆይ ከሆነ ወይም መተንፈስ ካልቻለ አሊያም ከንፈሩ ከጠቆረ ወይም በቶሎ የማይቆይ የመደናበርና ራስን ያለማወቅ ሁኔታ ከተከሰተ፣ ማንቀጥቀጡ ወይም ራሱን መሳትና መውደቁ በተከሰተ ወቅት የአካል ጉዳት ከደረሰ ወዲያውኑ ወደ ድንገተኛ ሕክምና መውሰድ ያስፈልጋል። በመሆኑም የሚጥል በሽታ ያለባቸውን ወገኖቻችንን በማገዝ በሽታው የከፋ ሁኔታ እንዳያስከትል ማድረግ ይኖርብናል።
ባልደረባችን አስፋው ደገፉ ስለሚጥል በሽታ የጤና ጥበቃ ሚኒስቴር ያዘጋጀውን ትምህርታዊ ጽሑፍ መነሻ በማድረግ ያቀናበርነው መሰናዶ ነበር ቀደም ሲል ስትከታተል የቆያችሁት። የዛሬውን ፕሮግራማችን በዚሁ ነው የምናበቃው። አድማጮቻችን በፕሮግራማችን ላይ ያላችሁን አስተያየት እንዲሁም የሚኖራችሁን ማናቸውን ጥያቄም ሆነ ጥቆማ በመልእክት ሳጥን ቁጥራችን 1234 አዲስ አበባ ለጤናችን ፕሮግራም ዝግጅት ክፍል ብላችሁ ብትጽፉልን ይደርሰናል። ወይም ደግሞ በ011 551 8031 011 551 8031 የስልክ መስመራችን ነው። በማንኛውም የስራ ቀናት ብትደውሉልን የፕሮግራሙን አዘጋጆች ለማግኘት ትችላላችሁ። www.moh.gov.et www.moh.gov.et የድረገጽ አድራሻችን ነው። የዛሬውን በዚሁ ነው የምናጠቃልለው። የፕሮግራሙ አዘጋጅ አስፋው ደገፉ፣ በመስተንግዶ አብሬያችሁ የቆየሁት ዳንኤል ብርሃኑ። በመጪው ሳምንት ሌሎች መሰናዶችን ይዘንላችሁ እንቀርባለን። እስከዛው ድረስ አብራችሁን ስለቆያችሁ በማመስገን እዚህ ላይ ነው የምንሰናበተው። መልካም ሳምንት።
በጤናው የልማት ዘርፍ የተገኙ ፍሬዎች መነሻ ግንቦት 20። በጤናው ልማት ዘርፍ የተገኙ የግንቦት 20 ውጤቶችን ጠብቀን ለማቆየት እንተጋለን።
የፌዴራል ጤና ጥበቃ ሚኒስቴር።
ጤናችን ጤናችን።
ጤናችን
ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን ጤናችን።
ጤናችን